እዛ ሱስ እያደረግ አገለግል ነበር። ዘማሪ ነኝ።
ተትረፍርፎ ኧረ ምን ጠፍቶ
10 ዓመት በትንሹ አገልግያለሁ እግዚአብሔር ቤት።
የተነሳ ላይ ጠቅመው ሌላውን አይቶ።
ማን ነው ስምህ?
ያሬድ ዳምጠው እባላለሁ።
ከየት ከተማ መጣ?
እዚህ ከሐዋሳ።
ከሐዋሳ። እሺ፣ ለምንድን ነው ወደፊት ለፊት የመጣው?
ለሁለት ነገር ነው የመጣሁት። አንደኛው እግዚአብሔርን ለማመስገን ነው። ሁለተኛው ቤተክርስቲያንና አባቴን ይቅርታ ለመጠየቅ ነው የመጣሁት።
ለምንድን ነው ቤተ ክርስቲያንና አባትን ይቅርታ የምጠይቀው?
እኔ እግዚአብሔር ቤት ብዙ ብዙ ጊዜ ሆኖኛል ማገልገል ከጀመርኩኝ። ዘማሪ ነኝ። ብዙ ሰው ሳይሆን እግዚአብሔርን አገለግል ነበር። አሁን እግዚአብሔር ቤት ከመጣሁ ቢያንስ 5 ዓመት ይሆነኛል። ለመጀመሪያ ጊዜ ነው እሁድ እዚህ የመጣሁት እግዚአብሔር ቤት ሳልመጣ ማለት ነው። እንዴት ማለት እንዳለብኝ ባላቅም ግን በቃ እግዚአብሔርን the first በጣም ይቅርታ መጠየቅ እፈልጋለሁ። እግዚአብሔር የሰጠኝን አደራ በልቻለሁ። ከእግዚአብሔር ቤት ብዙ ልጆች እኔን እያዩ ኮብልለዋል፣ ወጥተዋል። ያው አንዳንድ መዝሙሮች አሉ፣ ቪዲዮ ላይም ካያችሁኝ ጥቂት ሰው ያቀኛል። እዚህ አንተ ቤትም መዝሙር ነበረኝ፣ choir ውስጥ አገልግዬ ነበረ፣ choir ነበረኝ እና እዚህ choir ነበረ፣ መዝሙር ነበረኝ። ያ ያህል የሚል መዝሙር ላይም አይታችሁን ከሆነ።
ቀርቦ ሚያጽናና በጠፋበት መከራው በዝቶ ባየለበት ጌታዬ ነበር በዚያ ስፍራ ያጽናናኸኝ እንዳልፈራ።
እና በተለያዩ ነገሮች እነዚያ ያረኳቸው ያው በሱስ በምን በተለያዩ ነገሮች back አድርጌ ነበር ከእግዚአብሔር ቤት። አንድ ማውራት ፈልገው ከእግዚአብሔር ቤት ከእግዚአብሔር ፊት ርቃችሁ ያው እኔን የሚያቀኝ ያቀኛል። በጣም ነው shrink ያረኩት። ሰውነቴን አይታችሁ የፊቴ ሞገስ አይታችሁ ማየት ትችላላችሁ። ከእግዚአብሔር ቤት ርቀ ምንም አይነት ህይወት የለህም እና ፈገግ ማለት የጀመርኩት ከሰኞ ቀን ጀምሮ ነው። መሳቁላ ሳቅ የሚባል ነገር ጠፍቶብኝ ነበር። ብዙ ብዙ ህይወት ውስጥ ገብቻለሁ። Like አሁን በቅርብ ነው Europe ነበርኩኝ። አሁን የመጣሁት ቤላሩስ የሚባል ከተማ ነበርኩኝ። ወደ ብሪስት የምትባል ከተማ ነበርኩኝ። ከእግዚአብሔር ጋር ስላልሆንኩ ምንም ነገር ህይወቴ ላይ አልነበረም። በቃ ምንም ነገር ሊሰምርልኝ አልቻለም። ከእግዚአብሔር ርቄ ማለት ወደ 10 ዓመት በትንሹ አገልግያለሁ እግዚአብሔር ቤት። በመዝሙር ነው የማገለግለው። ሐዋሳ ገነት church አገልጋይ ነኝ እና በቃ ከእግዚአብሔር እጅ ወጣው፣ ህይወቴ ተመሰቃቀለ። በጣም በጣም እንዴት በቃ ያላጣሁት ከነፍሴ ውጭ ምንም ነገር የለኝም። አሁን እዚህ መጥቼ ግን እውነት በቃ እግዚአብሔርን እንዴት እግዚአብሔር እንደሚወደኝ ሳቅ እኔ እግዚአብሔርን በጣም ነው የማመሰግነው። እንደገና ልብ ስለሰጠኝ፣ እንደገና እኔን ማለት እንደገና ይቅር ስላለኝ፣ እንደገና እግዚአብሔር ስለጎበኘኝ እግዚአብሔርን አመስግኑልኝ። እውነት ለመናገር እኔ ያሬድ ሙዚቃ ትምህርት ቤት ነበር ሱስ የጀመርኩት። እዛ ሱስ እያረኩኝ አገለግል ነበር። 2007 ነበር አዲስ አበባ ዩኒቨርሲቲ የገባሁት ያሬድ ሙዚቃ ትምህርት ቤት። እዛ ነበር first ለጥናት ብዬ ነበር የጀመርኩት። ግን ከዛ ሱስ መውጣት ከበደኝ። እግዚአብሔርን በጣም ሳሳዝን ቆየው። በዛ ህይወት ውስጥም አገለግል ነበረ። አሁን ስለኔ life ሳይሆን አባቴ አንድ በጣም ወዶ አባት አለኝ። አንድም ቀን በህይወቴ ፍቅር ሰጥቼው ማላውቀው አባቴ ዘመኑን ሙሉ ፍቅር የሰጠኝ ስለሱ ባወራ ደስ ይለኛል። ዳምጠው ይባላል። ዳዬ በጣም ነው የምወድ። ያው በጓዳ ይቅርታ እንኳን ልጠይቅ አልወደድኩም እና እኔ ዛሬ በዚህ ጉባኤ ፊት በቃ በእግዚአብሔር ፊት ይቅርታ ልጠይቅ ያላረገልኝ በህይወቱ ያልሰጠኝ ነገር የለም እና አባቴ በጣም ቤተክርስቲያን ሽማግሌ ነው። በጣም ብዙ ብዙ ዋጋ አስከፍያለሁ። ለእኔ ሲል በጣም ዝቅ ዝቅ ብሏል። ያልከፈለው ዋጋ የለም ዳምጤ እና አባቴ በጣም ይቅርታ፣ በጣም አባ እኔ በጣም ነው የምወድ፣ በጣም በጣም ነው የምወድ ዳዬ እና በጣም ይቅርታ በጣም ይቅርታ ዙዬ እናቴ፣ በጣም ይቅርታ። ከዚህ በኋላ በጣም ደስ ያለኝ ትምህርት ነበር ንስሐ የሚል፣ like አቅጣጫ መቀየር የሚለው ትምህርት። እንደዚህ አልዋዥቅባችሁም። በቃ ህይወቴን ከዚህ በኋላ እውነት በምትፈልጉበት መንገድ።
ቤተ ክርስቲያንስ?
ሐዋሳ ገነት church ሽማግሌዎች በጣም ይቅርታ፣ በጣም ብዙ ዋጋ ከፍላችኋል። ለእኔ በጣም ብዙ ዋጋ ከፍላችኋል እና በጣም ይቅርታ፣ ብዙ በጣም በጣም በድያችኋለሁ። ከእንግዲህ እመጣለሁ፣ አገለግላለሁ፣ እመጣለሁ፣ የዲዲያ worship team እመጣለሁ፣ ከእናንተ ጋርም አገለግላለሁ። በጣም ነው የምወዳችሁ እና አንድ መክራችሁ ምክር ለምን እንደማላለቅስ ታውቃላችሁ? በቃኝ፣ ብዙ አልቅሻለሁ እና አላለቅስም። ከዚህ በኋላ ደስ እያለኝ ነው የምዘምረው፣ ደስ እያለኝ ነው እግዚአብሔርን የማገለግለው። ለምን ብዙ ሰይጣንን አስለቅሶኛል። በጣም በቃ ያልሄድኩበት ምንም በቃ ምንም ያልሞከርኩት ነገር የለም። ግን ከእግዚአብሔር ርቃችሁ ምንም አይነት ህይወት ብትኖሩ ምንም ለውጥ አታመጡም በህይወታችሁ እና ቢደክማችሁም እግዚአብሔር ቤት ሁኑ፣ ከእግዚአብሔር ቤት አትራቁ። እና በእኔ ምክንያት ደግሞ የወጣችሁ ሙዚቀኞች አላችሁ፣ ያው በእኔ ምክንያት የወጣችሁ ዘማሪዎች አላችሁ እና የእውነት ምንም ነው በቃ እኔን ታቁኝ አላችሁ እና ይኸው እንደዚህ ነው የምትሆኑት ትርፉና በቃ ከእግዚአብሔር ቤት ውጭ ምንም አይነት ነገር የለም። በጣም ደግሞ እኔን ተከትላችሁ ይወጣችሁ እክሳችኋለሁ። በጣም በጣም ይቅርታም አድርጉልኝ።
አጨብጭቡለት። አመሰግናለሁ።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።